አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? እንግዲህ ዛሬ ደግሞ ይዤላችሁ የቀረብኩት በህልማችሁ እህታችሁን ማለም፣ እህታችሁ ስትስቅ፣ እህታችሁ ስታለቅስ፣ እህታችሁ ስትከፋ፣ እህት ጋር ስትከራከሩ ዘርዘር ያለ በስፋት ማለት እህትን በህልማችሁ በምታዩበት ሰዓት የሚሰጠውን ፍቺ እናንተ ላይ የሚደርሰውን ለውጥ ነው ማለት ነው የሚያሳየው። የእህታችሁን ሁኔታ ሳይሆን የሚገልጸው እህታችሁን ባለማችሁበት ሰዓት የእናንተ ህይወት ለውጡ ምን እንደሆነ የሚናገር ህልም ነው ማለት ነው። ለምሳሌ ህይወታችሁ ላይ ምን እንደሚደርስ ማለት ነው። ስለዚህ እስከ መጨረሻው ድረስ ቪዲዮን ተከታተሉ። Like ማድረጋችሁን አትርሱ። Subscribe እያደረጋችሁ ደግሞ ቤተሰብ ሁኑ። ሌላው የምነግራችሁ ደግሞ ምንድን ነው፣ ነጠላ ባለትዳር የተፈታ ብዬ ከገለጽኩ በኋላ ማለት ነው ፍቹን አግኝተናል ብላችሁ እንዳትወጡ። ምክንያቱም ዝርዝር ፍቺውን ለሁሉም እንዳጠቃላይ ወደኋላ ነው ያለው። ለምሳሌ ነጠላ ባለትዳር የተፈታች ብዬ የተዘረዘረው ላይ ካላገኛችሁ ወደ ወስተ መጨረሻው አካባቢ ላይ ደግሞ እህት ስትናደድ፣ እህት ስታለቅስ እንዳጠቃላይ ለሁላችሁም ዝርዝር ፍቺ ወደኋላ ነው ያደረግኩት ማለት ነው። ቅደም ተከተሉ ትክክል እንዲመጣ። ስለዚህ ያው አላርዝምባችሁ፣ like እያደረጋችሁ ተከታተሉ። እህታችሁን ባያችሁበት ሁኔታ የእናንተ ህይወት ይወሰናል ማለት ነው፣ በህልማችሁ ባያችሁበት ሁኔታ። አሁን እንቀጥል ማለት ነው። አንድ ሰው፣ ማንኛውም ሰው፣ አንድ ሰው እህቱን እየመታ እንደሆነ በህልም ካየ ይህ ህልም በእውነቱ በአላሚውና በእህቱ መካከል አንዳንድ ቀውሶችና አለመግባባቶች መኖራቸውን ይገልጻል። ምናልባትም ደግሞ ወደ መገለል ሊያደርሰው ይችላል፣ እየመታት እንደሆነ ካለመ ማለት ነው። ህልም አላሚዋ እህቷን በህልም ካየችና እህቷን በህልም ስታያት ጥሩ ሁና፣ ጨዋ ሁና፣ በጣም ያኔ የተዋበች ያማረች ሁና በህልሟ ከተመለከተቻት ማለት ነው። ይህ ራዕይ የሚያመላክተው አላሚው በቅርቡ በስራ ውስጥ ትልቅ ቦታና ስልጣን እንደሚያገኝ ወይም የስራ እድገት እንደሚያገኝ ይገልጻል ማለት ነው። እህታችሁ በህልማችሁ ቆንጆ ሁና፣ ጥሩ ሁና፣ የተዋበች ጨዋ ሁና በህልማችሁ ካለማችሁ እናንተ በስራ በቅርቡ ማለት ነው በአላሚዎች በእናንተ ላይ በስራ ቦታችሁ እድገት እንደገና ደግሞ ስልጣን፣ የስራ ስልጣን ወይም የስራ እድገት ልታገኙ እንደሆነ ይገልጻል ማለት ነው። አንድ ሰው እህቱን በህልሟ ስታይ በጣም እንደታመመች የታመመች መስላ ከታየቻት በህልሟ የፍች የሚሆነው ይቺው ህልም አላሚዋ በሚቀጥሉት ቀናት ህይወቷን የሚነኩ አንዳንድ ቀውሶች ወይም ደግሞ አንዳንድ የቤተሰብ ችግሮች ውስጥ እንደምትገባ ወይም በዛ ችግር ውስጥ እንደምትገባ የሚያመላክት ነው። እህቷ የታመመች ከሆነ አላሚዋን ነው የሚመለከተው። አሁን እዚህ ጋር ቀድም እንደነገርኳችሁ የእህታችሁ ሁኔታ በህልም ስታልሟት የእናንተን ህይወት ነው የሚገልጸው። ምን እንደሚያጋጥማችሁ፣ ምን እንደሚደርስላችሁ፣ ምን እንደምታገኙ ነው የሚገልጸው ማለት ነው። እንግዲህ እህታችሁ ታማ በህልም ካያችሁ በቤተሰብ ውስጥ ችግሮች ወይም በራሳችሁ ህይወት ላይ ችግር ይፈጠራል ማለት ነው። አንድ ህልም አላሚ በህልሙ ከእህቱ ጋር ምግብ ለመብላት ጠረጴዛ ላይ ተቀምጦ ካየ ይህ ምናልባት ውርስ መብቱን ማግኘት እንደሚችል፣ ውርስም ከሆነ ደግሞ የውርስ ድርሻውን ማግኘት እንደሚችል ነው። ከእህቱ ጋር በአንድ ጠረጴዛ ምግብ ሲመገብ አንድ አላሚ ከተመለከተ ማለት ነው። አሁን እንደገና ወደ ነጠላ፣ ወደ ተፈታች፣ ወደ ወንድ እንገባና ከዛ ደግሞ እንደገና normal ዝርዝር ፍቺ ደግሞ አለ። ከፊት ለፊት ካላገኛችሁት፣ ፍቺውን መግቢያ ላይ ካላገኛችሁት ወደ መጨረሻው ደግሞ ታገኛላችሁ። እስከ መጨረሻው ቪዲዮን ብትመለከቱ ህልማችሁን ትፈቱታላችሁ በራሳችሁ ማለት ነው። አንዲት ነጠላ ልጃገረድ ያላገባች ማለት ነው እህቷን በህልም normal ከተመለከተች ማለት ነው ምናልባት በህይወቷ የሚመጣውን ትስስር መጠን፣ ግንኙነት እንዲሁም ደግሞ በተረጋጋ ሁኔታ ከሰዎች ጋር ያላትን ማህበራዊ ህይወት ያመላክታል ማለት ነው። እንዲሁም እቺው ነጠላ ሴት ታናሽ እህቷን በህልም ካየች፣ ታላቋን ሳይሆን ታናሿን በህልም ካየች፣ normal ካየቻት ማለት ነው። ይህ ማለት የተመሰገነ ነው ይላል። ህልሙ ቆንጆ ህልም ነው። ምክንያቱም የዚችን ልጅ በሯን በቅርቡ የሚያንኳኳ ደስታ ወደ ህይወቷ ይመጣል ማለት ነው። አንዲት ነጠላ ሴት ታናሽ እህቷን በህልሟ ከተመለከተች ያላሰበችው ደስታ፣ ያው በሯን የሚያንኳኳ ብለው ገልጾታል። ያላሰበችው ደስታ ወደ ህይወቷ ይመጣል ማለት ነው። እንዲሁ ታናሽ እህቷን ከተመለከተች ማለት ነው። ለማነው? ለነጠላ ሴት። ነጠላ ማለት ያላገባች ማለት ነው። ነገር ግን የእቹ ህልም አላሚ እህቷ ከሀገር ውጭ እንደሄደች፣ ወደ ሌላ ሀገር፣ ወደ አውሮፓ፣ ወደ አረብ ሀገራት በህልሟ እህቷ ስትሄድ በህልም ካየች ይህ ህልም ወደዚች ልጅ ህይወት ውስጥ የሚገቡ አንዳንድ እውነታዎች፣ ለምሳሌ ይቺን ነጠላ ሴት ሳብራራላችሁ ምንድን ነጠላዋ ልጅ ያላገባች ሴት እህቷ ወደ አረብ ሀገር ወደ ሆነ ሀገር ስትጓዝ ስትሄድ ካየቻት በህይወቷ በአላሚዋ ህይወት ውስጥ ምንድን ነው ጥሩም ሆነ አወንታዊም ሆነ ጥሩም ሆነ ጥሩም ያልሆነ ለውጥ በህይወቷ ይመጣል ማለት ነው። ከሁለት አንዱ ጥሩ ለውጥም በህይወቷ ሊከሰት ይችላል፣ ወደ ጥሩ ለውጥ ትሸጋገራለች፣ ወይም ደግሞ በመጥፎ ለውጥ ህይወቷን ልትቀይር ትችላለች። ብቻ የሆነ የሚቀያየር ነገር በህይወቷ ይመጣል ማለት ነው። ወይ ጥሩ ወይ መጥፎ ማለት ነው። እህቷ ወደ ውጭ ሀገር ስትሄድ ከመጣች ካለመች ያው ለውጥ እንደሚኖር ነው ወደ ህይወቷ፣ ምናልባት ጥሩ ምናልባት ጥሩ ያልሆነ። እንዲሁም ደግሞ ይቺው ነጠላ ሴት በህልሟ ታላቅ እህቷን እንደሞተች ካየች፣ ታላቅ እህቷ በህልሟ ሞታ ካለመቻት፣ አለች እኮ በእውነታው ግን በህልሟ ሞታ ካየቻት ይህ ህልም ለማግባት ትንሽ ዘግይታ ከሆነ በእውነታው በህልምሽ በእውነታው ልታገቢ ብለሽ ትንሽ ዘግይተሽ ከሆነ ምናልባት አሁን ትክክለኛው ጊዜ እንደደረሰ ወይም ደግሞ ለአንቺ ትክክለኛ የሆነ አጋር እንደምትፈልጊ ግን ደግሞ እንዳልተሳካልሽ ነው የሚያመላክተው። ምክንያቱም እህትሽ ሞታለች ማለት ነው። የሆነ ሞተች ማለት ያው ነገሮቹ ሳይሳኩ ቀሩ እንደማለት ነው። በእውነታው በትዳር ዘግይተሻል፣ ማግባት ትፈልጊያለሽ፣ ያንቺ ለአንቺ የሚሆን ሰው ትክክለኛ ሰው እያሰብሽ ነው፣ ግን ያ ነገር እንዳልተሳካልሽ ነው። ታላቅ እህትሽ በህልምሽ ስትሞት ከተመለከትሽ ላላገባች ሴት ማለት ነው። ትዳርሽ ቢዘገይም እየጠበቅሽ ቢሆንም ግን ገና እንዳልተሳካልሽ ይገልጻል ማለት ነው። ህልም አላሚዎቹ ነጠላ ሴት ማለት ነው። እህቷ ልብሷን እንደገፈፈቻት ከልብሷን እንዳወለቀችባት እና ሙሉ ለሙሉ እርቃን ሆነሽ ይመስለኛል። እዚህ ጋር እህትሽ ናት ያንቺን ልብስ ሙሉ ለሙሉ ልብስሽን ገፋ እርቃን ሆነሽ እርቃንሽ ከሆንሽ ይሄ አንዳንድ ሚስጥሮችሽ እንደሚጋለጥ ነው። እዚህ ጋር ከገባችሁ ማለት ነው። እህታችሁ ናት ልብሳችሁን ሙልጭ አድርጋ አውልቃ ራቆት ካስቀረቻችሁ ይሄ ፍቺ የሚሆነው ምንድነው? የደበቅሻቸው ሚስጥሮች የሸፈንሻቸው ሚስጥሮችሽ በሙላ እንደሚጋለጡ የሚናገር ህልም ነው ማለት ነው። አሁን ደግሞ ባለትዳር ሴት እንመለከታለን። አንዲት በእውነታው ባለትዳር ሴት የሆነች ሴት አይደለም ነጠላ ሴት ባለትዳር እህቷን ስታይ ለማለት ነው። አሁን እንግዲህ በህልም በእውነታው ያላገባች እህት ይኖራችኋል፣ ትዳር የያዘች እህት ይኖራችኋል። በእውነታው አሁን እዚህ ላይ ቅድም normal እህትሽን ስታልሚ ለነጠላ ሴት ፈታው ማለት ነው። አሁን ደግሞ ያገባች እህትን በእውነታው ያገባች ባለትዳር እህታችሁን ስታይ ለነጠላ ሴት የሚሰጠውን ፍቺ እናያለን ማለት ነው። አንዲት ነጠላ ሴት ያገባችዋን እህቷን በህልም ካየች ይህ ህልም በሷ በአገባችዋ ሴት እህት በኩል መንገዷ በሙላ ደስታዎች እንዳሉ አመላካች ነው ማለት ነው። ምናልባት ለዛችኛዋ ሊሆን ይችላል ወይም ደግሞ ለአላሚዋ ሊሆን ይችላል። ብዙን ጊዜ ለአላሚ ነው ህልም የሚፈታው። ስለዚህ ያገባችን ባለትዳርን ሴት ማየት ለዚች ለአላሚዋ እጅግ በጣም ደስታዎችና በረከቶች፣ ለምን ባል እንደ ሲሳይ ነው የሚቆጠረው። ሚስትም ስትገባ እንደ ሲሳይ እንደ በረከት ስለሚቆጠር ይቺ እህት ካገባች ማለት ነው ለአላሚዋ ምንድን ነው የሚሆነው? ሰፊ ሲሳይና ደስታ እርዝቅ ይመጣል ወደ ህይወቷ ባለትዳር የሆነች እህቷን በህልም ከተመለከተቻት ማለት ነው። አሁን የሚችው ያገባች እህትን በህልም ማየት በህይወቷ ውስጥ የሚያመጣቸውን መልካም ለውጦች፣ ለምሳሌ ለእሷ ተስማሚ የሆነ የስራ እድል፣ የቅርብ ትዳር ማግኘት፣ ጥሩ ነገር ወደ ህይወቷ ይመጣል። ለማን? ለነጠላዋ ሴት ባለትዳር እህቷን በህልም ከተመለከተች ጥሩ የስራ እድል ሊመጣላት ይችላል። እንደገና ደግሞ ጥሩ ትዳርም ሊመጣላት ይችላል ማለት ነው። ያው ባለትዳር እህታችሁን ከተመለከታችሁ በእውነቱ ያላገባችሁ ሴቶች ይህን የመሰለ ጥሩ ነገር በረከትም እርዝቅም እድልም ብዙ ነገሮች ወደ ህይወታችሁ ይመጣል ማለት ነው። አንዲት ነጠላ ሴት ገና ከነጠላ ሴት አልወጣንም። አንዲት ነጠላ ሴት ከእህቷ ጋር በህልም ስትጓዝ አንዲት ልጅ ካገባች አንዲት ነጠላ ሴት ካገባች እህቷ ጋር በህልሟ እየተጓዘች እንደሆነ ካየች ይህ ህልም ፍች የሚሆነው ህይወቷን ከዚህ በፊት ከነበረው የተሻለ የሚያደርጉ አንዳንድ ጥሩ ለውጦች እንደሚኖሩ ያመላክታሉ። ይቺ ነጠላ ሴት ልጅ ህልም አላሚ ከእህቷ ጋር በህልም ወደማታውቀው ቦታ እየተጓዘች እንደሆነ ካለመች ግን አንዳንድ ወደ ጥፋት ቦታዎች እየሄደች እና ጥሩ ወዳልሆነ ቦታዎች እየተጓዘች እንደሆነ ያመላክታል ማለት ነው። ከባለትዳር እህቷ ጋር ወደማታውቀው ቦታ ስትጓዝ ከተመለከተች ይቺ ነጠላ ህልም አላሚ ወደ ስህተት ወደሚሰራበት ወደ ጥሩ ያልሆነ ህይወት ውስጥ እየገባች እንደሆነ ወይም ስህተት እየሰራች እንደሆነ ያመላክታል ማለት ነው። ይቺ ነጠላ ሴት ከእህቷ ጋር ካገባች እህቷ ጋር በአውሮፕላን ስትጓዝ ካየች ይሄ ብዙ ትርፍ እንደምታገኝና በስራ ውስጥ ትልቅ ቦታ እንደምታገኝ ይፈታል ማለት ነው። አሁን ደግሞ ለባለትዳር ሴት normal በትክክለኛው ያገባች ሴት እህቷን ስትአልም ደግሞ እንመልከት። ባለትዳር ሴት እህቷን በህልም እንዲሁ ካየቻት ይሄ ወደ ስራ ምናልባት ስራ ልትሰራ ስራ የመስራት ሀሳብ ካለሽ በእውነታው እና በህልምሽ እህትሽን ካየሽ ማለት ነው ብዙ ትርፍ እንደምታገኚ ወይም ደግሞ ትርፍ የሚያስገኝ ስራ እንደሚሆን ይገልጻል ማለት ነው። ይቺ ባለትዳር ሴት በህልሟ ከእህቷ ጋር እንደተለያየች በህልም ካየች ይህ የሚረዳት ሰው እንደሌለ እንደገና ደግሞ በህይወቷ ጫና ወይም ደግሞ የመንፈስ ጭንቀት የተጨነቀች እንደሆነ ይገልጻል ማለት ነው። ከእህቷ ጋር ስትለያይ ባለትዳር ሴት በህልሟ ካለመች በህይወቷ የሚረዳት የሚያግዛት ወይም ውስጧን ስሜቷን ሊረዳላት የሚችል ሰው እንደሌለና በዛም እየተጨናነቀች እንደሆነ ይገልጻል ማለት ነው። አሁንም ይቺ ባለትዳር ሴት የእህቷን ቤት ሂዳ ስትጎበኝ ከእህቷ ቤት ሂዳ ቤቷን ስታይ በህልም ካየች ይሄ አስደሳች ዜናዎችን በቅርቡ እንደምትሰማ ያሳያል። ምናልባትም ደግሞ በእውነታው በጭንቀት በሀሳብ እየተሰቃየች ከሆነና የእህቷን ቤት ሂዳ በህልሟ ከጎበኘች ይሄ ጭንቀቶቿ ሀሳቦቿ ሁላ እንደሚላቀቁ እንደሚጠፉ በዛን ባለመችበት ወቅት እንደሚጠፋ ይናገራል ህልሙ ማለት ነው። ባለትዳር ሴት አሁንም እህቷን እየደበደበች እንደሆነ በህልሟ ካየች ይህ ማለት የህይወት ፍላጎቶቿን ማሟላት እንደማትችል ምናልባት የገንዘብ እጥረት ወይም የገንዘብ ችግር ውስጥ ልትገባ እንደምትችል ያመላክታል። እህቷን ስትደበድብ በህልም ከተመለከተች ህይወቷን ገንዘብ በቃ ገንዘብ እጥረት አለባት ማለት ነው። በአጠቃላይ ይቺው ባለትዳር ሴት በህልሟ ታናሽ እህትን ስትመለከት ደግሞ እንግዲህ የታናሽ እህትን በህልም ማየት በመጪዎቹ ቀናት ምናልባት ይቺው ባለትዳር ሴት እርግዝና እምቢ ብሎሽ ከሆነና በህልምሽ ታናሽ እህትሽን ከተመለከትሽ ይሄም ጥሩ ዜና የምትሰሚበት ህልም ነው። ምክንያቱም እርግዝና ይፈጠራል ወይም ታረግዣለሽ ማለት ነው። ታናሽ እህትን ስለ አየሻት ብቻ ማለት ነው። በህልምሽ ባለትዳር ሴት ታናሽ እህትን ባለትዳር ሴት በህልም ውስጥ ማየቷ ይህ የህልም አላሚዋ በጣም ጥሩ ህይወትና ቅንጦት የተሞላበት ደስታ የተሞላበት ህይወትን ያመላክታል። እንግዲህ አንዲት ባለትዳር ሴት ይሄንን ቪዲዮ የምትከታተይ በህልምሽ ታናሽ እህትሽን ካየሽ ህይወትሽ ያማረ የተስተካከለና ቅንጦት ያለው ህይወት እንደምትኖሪ እንዲሁም ደግሞ ማነው መውለድ ዘግይቶብሽ ከነበረ ለመውለድ ዘግይቶብሽ ከሆነ በህልምሽ ታናሽ እህትሽን አየሻት ማለት እርግዝና ይፈጠራል ወይም ትወልጃለሽ ታረግዣለሽ ብለው ህልም ፈቺዎቹ ፈተውታል ማለት ነው። ነፍሰ ጡር ሴት ደግሞ እህቷን ስታይ የሚሰጠውን ፍቺ እንመልከት። በእውነታው ነፍሰ ጡር የሆነች እህቷን በህልም ስታልም ማለት ነው። አንዲት ነፍሰ ጡር ሴት በእርግዝና ወራት ውስጥ እያለች አሁን እህቷን ካየች እህቷን በሚያምር ሁኔታ ውስጥ ጥሩ ሁና በህልሟ ካየቻት ይሄ እንግዲህ ጥሩ የስነ ልቦና ምቾት የተረጋጋ አይምሯ የተረጋጋና ጥሩ የልቦና የስነ ልቦና መረጋጋት ላይ እንዳለች ያመላክታል። ነገር ግን ህልም አላሚዋ በእህቷ ታጅባ መመገቢያ ጠረጴዛ ላይ ይቺ ነፍሰ ጡር ሴት ከእህቷ ጋር የመመገቢያ ጠረጴዛ ላይ ተቀምጣ ከእህቷ ጋር ምግብ ስትበላ ከተመለከተች ደግሞ የእርግዝና ጊዜዋ ወይም አወላለዷ ቀላል እንደሚሆን ወይም ደግሞ በረገዘችበት ሰዓት ያለምንም ህመም በሰላም የእርግዝና ወቅት እንደሚያልፍ ያመላክታል ማለት ነው። ልጁም ደግሞ ጥሩ ጤንነት ላይ እንደሚሆን ይናገራል ጽንሱ ማለት ነው። ከእህቷ ጋር ተቀምጣ ጠረጴዛ ላይ ምግብ ስትመገብ ባለ ነፍሰ ጡር ሴት ከተመለከተች ማለት ነው። አሁንም ይቺ ነፍሰ ጡር ሴት ከእህቶቿ ጋር ስትተባበር ምግብ ስትበላ አንዳንድ ነገሮችን ስታደርግ በህልም ካየች ይሄ ማለት ምናልባት በህይወቷ አስቸጋሪ ወቅት ላይ ከሆነች እና እነዚህን ነገሮች በህልም ካየች በህይወቷ የሚደግፏት ከጎኗ የሚቆሙ ቤተሰብ እንደሚኖራት እና ወይም ጓደኞቿ ከጎኗ ሊቆሙ እንደሚችሉ የሚናገር ህልም ነው። በህልሟ ከእህቶቿ ጋር ምግብ ትበላለች ስትተባበር እቃ ስታነሳ ምናምን ካለመች በፍቺው የሚሆነው ይቺን እርጉዝ ሴት የሚያግዛት የሚተባበራት በወላዳ ሰዓት ምናልባትም ሊያረሳት የሚችል ከጎኗ ሰው ይኖራል ብሎ ፈተውታል ማለት ነው።
ነፍሰ ጡር ሴት ከእህቷ ጋር በአልጋ ላይ እንደተኛች፣ አብረው እሷና እህቷ አልጋ ላይ እንደተኛች በህልሟ ካየች ይህ ፍቺ የሚሆነው በሰላም እንደምትገላገልና ጽንሱም ምንም አይነት በሽታ ሳይነካው ጤናማ ልጅ እንደምትወልድ ያመላክታል። ከእህቷ ጋር አልጋ ላይ ከተኛች ነፍሰ ጡር ሴት በሰላም ትገላገላለች ማለት ነው። እሺ፣ አንዲት ሴት እህቷ ጥቁር ልብስ እንደለበሰች ካየች ግን ይሄ ህልም በህመምና በችግር የተሞላ ጊዜ ውስጥ እንደምታልፍ ያመላክታል። እንግዲህ እርጉዝ ሴት እህቷ ጥቁር ልብስ ለብሳ ከተመለከተቻት የእርግዝና ጊዜ በህመምና በችግር እንደሚያልፍ ያመላክታል ማለት ነው። የተፈታች ሴት ደግሞ እህቷን ስታይ እንመልከት። አንዲት የተፈታች ሴት፣ በእውነቷ የተፈታች ሴት በህልሟ ከእህቷ ጋር እንደተቀመጠች ካየች እና ሲጨዋወቱ ሲያወሩ፣ እሺ፣ እና ሲጨዋወቱ፣ ሲስቁ፣ ወሬ ሲለዋወጡ በህልም ካየች ይህ ማለት ነው ፍቹ ምንድን ነው? ህይወቷን የሚያደናቅፉ ጭንቀቶችንና አንዳንድ አስቸጋሪ ነገሮችን እንደምታቆምና ወደ አዲስ ህይወት አዲስ ምዕራፍ እንደምትገባ ያመላክታል። ለተፈታች ሴት ማለት ነው። ነገር ግን ይቺ የተፈታች ሴት ከእህቷ ጋር እንደተቀመጠችና እህቷ ስታለቅስ በህልም ካየች ይህ ያለፈውን ትዝታ መርሳት እንደማትችል ያሳያል። እህቷ ጋር ተቀምጠው እህትየዋ ስታለቅስ በህልም ከተመለከተቻት ይህች የተፈታች ሴት በፊት ከፈታችው ባሏ ጋር ወይም ከባሏ ጋር በነበረችበት ጊዜ ያሳለፈችውን ትዝታ መርሳት እንዳልቻለች የሚናገር ህልም ነው ማለት ነው። ይቺው የተፈታች ሴት አሁንም እህቷ አንድ ነገር በህልም እንደሰጠቻት፣ የሆነ ነገር ለተፈታችዋ ሴት እህቷ እንደሰጠቻት ካየች ይህ የሚያሳየው በፈቃደኝነት በጣም በቅርቡ በጣም ብዙ አስደሳች ዜናዎችን ወይም አስደሳች ወሬዎችን እንደምትሰማ ያመላክታል ማለት ነው። በምትፈልገው መስክ ነው እንግዲህ ልትሰማ የምትችለው ነገር አይታወቅም። አሁን ደግሞ አንድ ወንድ በህልሙ እህቱን ሲመለከት የሚሰጠውን ፍቺ እንመልከትና ከዛ ወደ ዝርዝሮች እንገባለን ማለት ነው። አንድ ሰው ካልኩ አንድ ወንድ ነው፣ ሁሌም እንደምናገረው አንድ ሰው ወይም አንድ ወንድ እህቱን በህልም ሲያይ በህይወት ውስጥ ብዙ ደጋፊዎችና በጥሩ ጓደኞች የተከበበ መሆኑን የሚያሳይ ፍቺ ነው ማለት ነው። አንድ ወንድ እህቱን በህልም ካየና በበሽታ እየተሰቃየች እንደሆነ በህልም ካለመ፣ እህቱን ሳያት በሽታ ታማ እየተሰቃየች እንደሆነ በህልሙ ካየ ይህ ፍቺ የሚሆነው በእውነቱ እሱን ማሸነፍ ያልቻለው ችግሮች እንዳሉበት ነው። እሱ አላሚው ማሸነፍ ያልቻላቸው ወይም ሊያስወግዳቸው ያልቻለውን ችግር እንዳለ ያመላክታል ማለት ነው። እህቱ ታማ በበሽታ ስትሰቃይ ከተመለከተ በህይወት ውስጥ ችግር አጋጥሞታል። ያንን ችግር ማስወገድም ሆነ ችግሮችን ተቋቁሞ ማሸነፍ አለመቻሉን የሚያሳይ የህልም ፍቺ ነው ማለት ነው። ነገር ግን በህልም ከእህቱ ጋር፣ ይሄ ወንድ ማለት ነው፣ ከእህቱ ጋር ሲጨቃጨቅ ካየ ይህ ህልም በብዙ ጭንቀት እንደሚሰቃይ ያሳያል ማለት ነው። እንዲሁም ግን እህቱን በህልም ሲስማት፣ ይሄ ወንድ እህቱን በህልም ሲስማት ካየ ይህ ለእሷ እንደሚያስብና እንደሚጨነቅ ያሳያል። ለእሷ ነው የሚሆነው። እህቱን በህልም ሲስም ከተመለከተ ለእሷ እንደሚያስብላት እንደሚጨነቅ ይናገራል ማለት ነው። አንድ ሰው፣ አንድ ወንድ ያላገባች እህቱ፣ በእውነታው አላገባችም። በህልሙ ግን ይቺ ያላገባች እህቱ ነፍሰ ጡር ሆና ወይም አርግዛ በህልሙ ካያት ይህ ፍች የሚሆነው እህቱ በፈተና ወይም ደግሞ በታላቅ ችግር ውስጥ እንደወደቀች ወይም በፈተና እየተሰቃየች እንደሆነ ያሳያል። ችግር ውስጥ እንደገባች እህቱ ይነግረዋል ማለት ነው። አንድ ወንድ አላሚ ማለት ነው። በህልሙ እህቱ 18 19 ሊሞላት ይችላል። ገና አላገባችም። ግን እርጉዝ ሆና በህልሙ ካለማት ይቺ እህቱ ችግር ውስጥ ገብታለች ማለት ነው። ምናልባትም ይህን ህልም ካየ ቀረብ ብሎ ችግሯን እንዲፈታ ቢጠይቃት ጥሩ ነው ማለት ነው። አንድ ሰው እህቱ በህልም እንዳረጀች፣ በህልሙ እህቱ እንዳረጀች በህልም ከተመለከተ ህልም አላሚው መስራት እንደማይችልና ፍላጎቶቹን የሚፈልጋቸውን ነገር ማሟላት እንዳልቻለ የሚናገር ህልም ነው። ምክንያቱም እህቱ ስታረጅ ካየ ነገሮችን ማሳካት አልቻለም፣ መስራት አልቻለም ማለት ነው። አሁን የሁላችንም ጨረስን ማለት ነው። ወንድ የተፈታ ባለትዳር ምናምን ብለን ጨርሰናል። አሁን ወደ ዝርዝሩ እንገባለን ማለት ነው። የእህትን ህመም፣ የታመመችን እህት በህልም ማየት ለሁላችሁም ማለት ነው። ህልም አላሚው እህቱን በህልም ስትታመም ማየት በእውነቱ እሱ በህይወቱ ላይ አሉታዊ ተጽዕኖ ሊያሳድሩ በሚችሉ ብዙ ግፊቶችና ችግሮች እየተሰቃያች እንደሆነ ያመላክታል ማለት ነው። በበሽታ ስለታመመች ህልም በህልም ማለም፣ ይቅርታ፣ በበሽታ ስለታመመች እህት በህልም ማለም ይህ ፍቺ በቅርብ ጊዜ ከቤተሰቡ እንደሚለይ ምናልባትም ተሰዶ ወደ ውጭ ሀገር እንደሚወጣ ያመላክታል። ማናችሁም ህልም አላሚ በህልማችሁ እህታችሁ በበሽታ ታማ ስትሰቃይ ካለማችሁ በቅርብ ከቤተሰቦቻችሁ ተለይታችሁ ወደ ስደት እንደምትሄዱ ወይም ከቤተሰብ እንደምትለያዩ ያመላክታል። እንደገና ደግሞ እህታችሁ ታማ ስትመለከቱ ደግሞ በህይወታችሁ በጣም ግፊቶች እና ችግሮች በችግሮች እየተሰቃያችሁ እንደሆነ ይናገራል ማለት ነው። ታናሽ እህትን በህልም ማየት ደግሞ ታናሽ እህትን በህልም ውስጥ ብዙ ገንዘብ እንዲሁም አለ ብዙ ገንዘብ ያለው ብሩህ ተስፋ መተዳደሪያን ከማመላክቱ ህልሞች አንዱ ነው። ታናሽ እህትን ብቻ ስላለማችሁ ብዙ ገንዘብ እንደምታገኙ ወይም ሰፊ መተዳደሪያ እንደምታገኙ የሚናገር ህልም ነው ማለት ነው። ህልም አላሚው ያላገባች ታናሽ እህቱን እያገባች እንደሆነ በህልም ካየ ይህ ህልም በእውነቱ እሷ ወደ አዲስ ግንኙነት ልትገባ እንደምትችል ያሳያል። እህታችሁ አላገባችም፣ በህልማችሁ ስታገባ ካለማችኋት ታናሽ እህታችሁ የእውነትም ከሆነ ሰው ጋር ወደ አዲስ የፍቅር ግንኙነት እየገባች እንደሆነ ይናገራል ህልሙ ፍቺው ማለት ነው። ያገባች ሴት ባለትዳር ሴት ለምሳሌ ታናሽ እህቷ ባሏን እያገባች እንደሆነ ካየች፣ እንግዲህ እኔ ባለትዳር ነኝ፣ እንዲህ ግልጽ እንዲሆንላችሁ እኔ ባለትዳር ነኝ፣ እህት ያለች አላገባችም። በእውነታው የኔን ባል ስታገባ በህልሜ ካለምኩኝ ይሄ ፍቺ የሚሆነው በህቴ መንገድ ላይ ብዙ መልካም ነገሮች እንደሚኖሩ እንደሚገጥማት ያሳያል። በእህቴ ማለት ነው፣ ለእኔ ሳይሆን ለእሷ ነው ማለት ነው። የኔን ባል ስታገባ ከተመለከቱ። የሞተችን እህት በህልም ማለም ደግሞ እንመልከት። ሟች እህትን በእቅፋችሁ እንደዚህ አቅፋችሁ በህልም እንደተቀቅፍ እንዳረጋችኋት በህልም ከተመለከታችሁ የህልም ብዙ ጭንቀቶችና ቀውሶች ካጋጠሟችሁ በኋላ ያሳለፋችሁትን አስቸጋሪ ጊዜ ወይም መጥፎ ጊዜያቶች ማብቃቱን የሚያመላክት ነው። በእውነታው የሞተች እህታችሁን በህልማችሁ ስታቅፏት ካለማችሁ ብዙ ችግር ብዙ ፈተና በህይወታችሁ ደርሶባችሁ ከነበረ ያ ችግር ያ ፈተና እንደሚያበቃ የሚናገር ህልም ነው ማለት ነው። የሞተችን እህት በእውነታው የሞተች ነው። ህልም አላሚው አሁንም የሞተችውን እህቱን በህልም ካየና በእውነቱ በገንዘብ ነክ ቀውሶች ውስጥ እዳዎች መከማቸት እየተሰቃየ ከሆነ በእውነታው በህልሙ የሞተችን እህት ካየ ይሄም በቀጣዩ ጊዜ ውስጥ ምንድነው ፍቺ የሚሆነው? ከእዳ እንደሚላቀቅ፣ ከችግር እንደሚላቀቅ፣ ከደረሰበት ነገር በኋላ ብዙ ነገሮች ሁላ ተወግደው የገንዘብ መረጋጋት ገንዘብ እንደሚያገኝ የፋይናንስ መረጋጋትና ህይወቱ እንደሚስተካከል ያመላክታል ማለት ነው። እንግዲህ አንድ ሰው በጭንቀት በኃይለኛ ውጥረት ውስጥ ሆኖ በእውነታው ሲተኛ እህቱ የሞተች እህቱን ካቀፈ፣ ማንኛውንም የሞተ ሰው ስታቅፉ ምን ስትሉ ካለማችሁ የሞተ ነገር ችግራችሁ ተወገደ ማለት ነው። የሞተ ነገር ችግራችሁ አበቃ ማለት ነው። ስለዚህ ተወግዷል ማለት ነው። በህልማችሁ ከእህታችሁ ጋር ማውራት ደግሞ አንዲት ልጅ ከእህቷ ጋር ንግግሮችን ወይም ወሬዎችን እንደምታደርግ በህልም ካየች ይህ ፍቺ የሚሆነው በሚቀጥለው ህይወት ውስጥ ልታደርጋቸው የምትፈልገውን የወደፊቶችን እቅዶችሽን ይገልጻል ማለት ነው። ከእህትሽ ጋር ቁጭ ብለሽ በህልምሽ እያወራሽ ከተመለከትሽ ፍቺው ምንድን ነው? ወደፊት እቅዶች የምታደርጋቸውን እቅዶች ልታደርጋቸው የምትፈልጋቸው ብዙ ያቀድሻቸው ነገሮች እንዳሉ ይገልጻል ማለት ነው። ፍቺው ይሄ ነው ማለት ነው። ባለትዳር ሴት ከእህቷ ጋር በህልም ስታወራ ማየት በመካከላቸው ያለው ግንኙነት ጥንካሬውን ይገልጻል ማለት ነው። ከእህትሽ ጋር ባለትዳር ሴት ሆነሽ እህትሽ ጋር የምታወሪ ከሆነ በመካከላችሁ ግንኙነታችሁ ጠንካራ እንደሆነ ነው ፍቺው ማለት ነው። ነገር ግን አንድ ወንድ ከእህቱ ጋር እንደሚነጋገር በህልም ውስጥ ካየ ከእህቱ ብዙ ምክሮች ወይም ደግሞ እርዳታ እንደሚያገኝ ይጠቆማል ማለት ነው። ወንድ ልጅ ቁጭ ብሎ ከእህቱ ጋር ካወራ ምናልባት እህቱ ልትጠቅመው እንደምትችል፣ የገንዘብ የቁሳዊ ጥቅም ባትጠቅመው እንኳን ምክር ልትሰጠው እንደምትችል የሚፈታ ህልም ነው ማለት ነው። በህልም እህትን ስታግዙ ወይም ስትረዱ ስትመለከቱ በመካከላችሁ ያለውን ግንኙነት ጥንካሬውን ይገልጻል ማለት ነው። ነገር ግን አንዲት ልጅ እህቷን እየረዳቻትና እያገዘቻት እንደሆነ በህልም ካየች በመካከላቸው ያለውን ፍቅርና ጓደኝነት ያሳያል ማለት ነው። በህልማችሁ ስትረዳዱ እህታችሁን ስታግዟት ካለማችሁ በእውነታውም እንደምትተጋገዙ ፍቅራችሁን ጥንካሬያችሁን ይገልጻል ማለት ነው። አሁን ደግሞ እንግዲህ የአብዛኞቻችሁ ይህንን ህልም አይታችሁት ቅፍፍ ነው የሚላችሁ ስትነሱ። እርግጠኛ ነኝ ከተነሳችሁ በኋላ ቀኑ ሙሉ ደብሯችሁ ነው የሚውለው። ሴት እህታችሁ ጋር ግንኙነት ስታደርጉ ወይም የሴክስ ስትደባበሱ፣ ስትሳሳሙ የሴክስ ሁኔታ በህልም ስትመለከቱ ከእህታችሁ ጋር አንድ ጊዜ እና በህልማ በአጠቃላይ አንድ ወንድ ማለት ነው፣ አቁሜው ስለነበረ ነው እንዳይምታታባችሁ። አንድ ወንድም ሆነ አንድ ሴት መጀመሪያ አንድ ወንድ ከእህቱ ጋር ግንኙነት ሲያደርግ ወይም ደግሞ እንደዚህ ሴሰኛና ከእርሷ ጋር ወሲብ ሲፈጽም በህልሙ ካየ ከእህቱ ጋር፣ ይህ ፍቺ የሚሆነው ወደፊት ያለውን ምኞቶችን የሚያመላክት ሲሆን በህብረተሰብ ውስጥ ትልቅ ቦታ ለመያዝ እየጣረ መሆኑን ያመላክታል። ከእህቱ ጋር ወሲብ ሲፈጽም ወይም ሲደባበሳት ምን ሲል አይነት ነገር በህልሙ ካለመ ሲነቃ ቀኑ ሙሉ ደብሮት ነው የሚውለው። ግን ፍቺው እጅግ በጣም ይኸው እንደምታዩት ትልቅ ቦታ ላይ ለመድረስ እየጣረ መሆኑን ወይም ትልቅ ዝና እንዲኖረው እየጣረ እንደሆነ ያመላክታል ማለት ነው። እንዲሁም ከእህት ጋር በህልም ውስጥ ዝሙት ወይም ወሲብ መፈጸም ህልም አላሚው ባለፈው ጊዜ ውስጥ እየደረሰበት ያለውን ችግርና መጥፎ የስነ ልቦናውን ለማስወገድ እየሞከረ መሆኑን የሚያሳይ ምልክት ነው ማለት ነው። ሁለት እህታማቾች፣ ሴቶች እህታማቾች እርስ በርስ ወሲብ ሲፈጽሙ በህልም መመልከት ይህ ህልም በመካከላቸው ያለውን ግንኙነት ጥንካሬና በሚቀጥሉት ቀናት ውስጥ አንድ ላይ የጋራ ስራ ወይም የሽርክና ምናልባት የጋራ ስራ እንደሚገቡ ወይም የጋራ ስራ እንደሚጀምሩ ያመላክታል። እህት ለእህት በህልም አንድ ሴት እንግዲህ ነጠላም ያገባሽ የተፈታሽ ልትሆኝ ትችላለሽ። በህልምሽ ከእህትሽ ጋር ግንኙነት ስትፈጽሚ ካየሽ አንደኛ የሁለታችሁን እርስ በርስ ግንኙነታችሁ በእውነታው ጥብቅ መሆኑን፣ ሁለተኛው ደግሞ የጋራ ስራ ወይም የጋራ ነገር አንድ ላይ እንደምትጀምሩ ያመላክታል ማለት ነው። በህልማችሁ ስታዩት ደብሯችሁ አስጠልታችሁ ይውላል። ፍቺው ግን እጅግ በጣም ጥሩ ፍቺ ነው ማለት ነው። ምናልባት አንድ ላይ በጋራ ሆናችሁ የሚሰሩበት ስራ ሊኖር ሊፈጠር ይችላል ማለት ነው። በህልም ከእህታችሁ ጋር ስትከራከሩ ማለም ደግሞ አንድ ሴት ከእህቷ ጋር ስትጨቃጨቅ በህልም ውስጥ ካየች ህልሙ ከእህቷ ጋር አንዳንድ ደስ የማይሉ ክስተቶች እንደሚከሰቱና በእነዚህ ክስተቶች ውስጥ ከእሷ ጎን እንደምትቆም ያመላክታል ማለት ነው። ከእህትሽ ጋር ስትከራከሪ ካለምሽ እህትሽ የሆነ ችግር ውስጥ ትገባለች። እዛ ችግር ላይ ደግሞ አንቺ ከጎኗ እንደምትቆሚ ያመላክታል በአጭሩ ማለት ነው። አሁንም ህልም አላሚው ወንድ ከሆነና ከእህቱ ጋር ሲጨቃጨቅ በህልም ከተመለከተ ህልሙ እህቱ በችግር ውስጥ እንዳለች ወይም ትልቅ ችግር ውስጥ እንደገባች የሚያሳይ ምልክት ነው። እሱም ደግሞ እንደሚረዳት ወይም በችግሯ ላይ እንደሚቆም ያመላክታል። ከእህቱ ጋር ሲጨቃጨቅ ወንድ ህልም አላሚ ካለመ እህቱ ችግር ውስጥ ትገባለች። ከዛ ችግር ደግሞ እሱ እንደሚያድናት ወይም ደግሞ እንደሚረዳት የሚያመላክት ህልም ነው ማለት ነው። አንድ ሰው በህልም ውስጥ ከእህቱ ጋር እንደሚጣላ ካየ ወይም እንደዚህ መጥፎ ቃላት አንቺ ግን አንቺ ምን ምናምን ተባብለው ሲሰዳደቡ በህልሙ ከተመላከተ በእውነቱ እሱ ለማስወገድ የሚሞክረው አንዳንድ ቀውሶች በህይወቱ እየተሰቃየ እንደሆነ የሚያሳይ ምልክት ነው። እሱ ማስወገድ የሚፈልገው አንዳንድ የህይወት ቀውሶች፣ የህይወት ችግሮች እንዳሉበት ይገልጻል ማለት ነው። ህልም አላሚው ከእህቱ ጋር ሲጨቃጨቅ መጥፎ ቃላት ሲሳደብ ካየ ፍቺው ምንድን ነው? እሱ በእውነታው እየተሰቃየበት እየተጨነቀበት ያለ ጉዳይ አለ። እሱን ነው እየተሰቃየ መሆኑን በዛ ጉዳይ የሚያመላክት ህልም ነው ማለት ነው። ከእህቶች ጋር ረጋ ብላችሁ ስትወያዩ ማለም ይሄ ከቤተሰቦቻችሁ ፍቅርና ሁላችሁም ከእህት ጋር በደንብ በስነ ስርዓት ቁጭ ብላችሁ ተረጋግታችሁ ስትወያዩ ካለማችሁ ይሄ ፍቺ ምንድነው? ከቤተሰቦቻችሁ ፍቅር እንደምታገኙ ወይም ደግሞ ፍቅር እንደሚያስፈልጋችሁ የሚያሳይ ምልክት ነው ማለት ነው። እህታችሁ በህልም ደግሞ ስትሰጥም በመስባህ ላይ፣ ወንዝ ላይ፣ ምን ላይ ሊሆን ይችላል። በህልማችሁ ስትሰጥም ውሃ ውስጥ ከተመለከታችሁ ይሄ ብዙ አደጋዎች ውስጥ እንደምትወድቅ ያሳያል። እናም ህልም አላሚው የእርዳታ እጁን ሰጥቶ ከዛ ፈተና እንዲያወጣት ያስጠነቅቃል ህልሙ ማለት ነው። ይሄ አስጠንቃቂ ህልም ነው። ሁላችሁም ይሄን ቪዲዮ የምትከታተሉ በህልማችሁ እህታችሁ ውሃ ውስጥ ገብታ ስትሰጥም ካያችሁ ያልሆነ ህይወት ውስጥ ነው ያለችው። በጓደኛ እየተበላሸች ሊሆን ይችላል። ወንድም እያታለላት ሊሆን ይችላል። መጥፎ አደጋዎች ውስጥ ነው ያለችው። ስለዚህ ይሄ ህልም አስጠንቃቂ ስለሆነ እህታችሁን ከዛ ነገር እንድትወጣ ማገዝ እንዳለባችሁ የሚናገር ህልም ነው ማለት ነው። ሌሎቹ አንዳንድ ተርጓሚዎች ደግሞ ምን ይላሉ? እህት በህልም ስትሰምጥ ከብዙ መጥፎ ጓደኞች ጋር እንደሆነችና ከነሱ ጋር ደግሞ ወደ መጥፎ ነገር ውስጥ እየገባች እንደሆነ የሚናገር ህልም ነው ማለት ነው። አንዲት ሴት እህቷ እየሰመጠች እንደሆነ በህልም ካየች ይህ ህልም እህቷ በእውነታው የምታደርጓቸው ብዙ ኃጢአቶችና ጥፋቶችን ሊያመላክት ይችላል እና ይሄን ማድረጓን እስክታቆም ድረስ ይህንን ህልም ግምት ውስጥ ከታችሁ እንድትመክሯት ወይም ደግሞ እንድትጠብቋት የሚናገር ህልም ነው ማለት ነው። ከእህት ጋር በህልም መሳቅ፣ ያኔ ከእህቶች ጋር በህልም መሳሳቅ ወይም ስስቁ ማለም ፍቹ ምንድን ነው? የግንኙነታችሁን ጥንካሬና በመካከላችሁ ያለችውን ጠንካራ ዝምድና ወይም ጠንካራ ፍቅር ያመላክታል ማለት ነው። ህልም አላሚው ከእህቱ ጋር በህልም ፈገግ ብሎ ወይም እየሳቀ እንደሆነ ካየ ይህ ህልም በቅርቡ በእሱ ላይ የሚደርሱ ብዙ አስደሳች ክስተቶች እንደሚኖሩ ይገልጻል ማለት ነው። ከእህታችሁ ጋር እየተሳሳቃችሁ፣ ወንድም ሆነ ሴት ከእህቱ ጋር እየተሳሳቀ ካለመ በቅርቡ ደስ የሚል ነገር ወደ ህይወታችሁ ይመጣል ማለት ነው። በአጠቃላይ ከእህት ጋር የመሳቅ ህልም በሚቀጥሉት ቀናት ውስጥ በህልሙ ባለቤት ላይ፣ እንግዲህ በአላሚው ላይ የሚፈጸሙትን አዎንታዊ እውነታዎች ወይም አዎንታዊ ለውጦች ያሳያል ማለት ነው። አዎንታዊ ለውጥ ማለት ጥሩ ለውጥ፣ የህይወት ለውጥ ማለት ነው። ከስራ ጥሩ ስራ ማግኘት፣ ጥሩ ነገር ማግኘት፣ ጥሩ አዎንታዊ ለውጥ ወደ ህይወታችሁ ይመጣል እህታችሁ ስትሳሳቁ ካለማችሁ ማለት ነው። በህልማችሁ ከእህታችሁ ስትበሳጭ ማለም ደግሞ የህልሙ ባለቤት በእህቱ፣ እሱ አላሚው በእህቱ እየተበሳጨ እንደሆነ ወይም ከእሷ ጋር እየተጣላ እንደሆነ በህልሙ ካየ ይሄ ፍቺ በመካከላቸው ያለው ግንኙነት ጥንካሬና ለእህቱ በጣም እንደሚፈራ ያሳያል ማለት ነው። እሱ ሲበሳጭባት ካለመ ለእህቱ ይፈራል፣ ይሳሳላታል ማለት ነው። በአጠቃላይ በእህቶች ላይ መበሳጨት ህልም በእውነታው ፍቹ ማለት ነው በመካከላቸው ያለውን ፍቅር ያሳያል ማለት ነው። ህልም አላሚው በእህቱ እንደተበሳጨ ካየ ይህ ህልም በእውነቱ አንዳቸው ለሌላው ጠንካራ የፍቅር እንዳላቸውና አንዳቸው ከሌላው ጋር በጣም የተሳሰሩ መሆናቸውን ይገልጻል ማለት ነው። ውድ ተመልካቾች፣ እንግዲህ ለዛሬ በእህታማቾችን ይዤ በእህት ያለውን ዙሪያ ይዤ መጥቻለሁ። ቀጣዩ ደግሞ በህልም ወንድምን ማለም ደግሞ ምን ፍች እንደሚሰጥ ይዤ እቀርባለሁ። Like እያደረጋችሁ እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። የቸኮልኩባችሁ ሰዓቱን ለመቆጠብ ነው። እርግጠኛ በደንብ ገብቷችኋል ብዬ ተስፋ አደርጋለሁ። ደህና ቆዩ።